እናንተን ብቻ አይደለም ሰላም ናችሁ ያልኳችሁ፣ ሰፈሩም ሰላም ነው። ቤተሰቦች ሰላም ናቸው። ስትመጡ አሁን እዚህ እስከምትገቡ ድረስ ስልክ ተደውሎ ልጆቹ እንዲሆኑ፣ ሚስቴ እንዲሆነች፣ ልጄ፣ ባሌ ምናምን አልተባላችሁ። ስለዚህ ሰላም ነው ማለት ነው። አንተ ሰላም እንድትሆን ጎረቤት ሁሉ ሰላም ነው የሚባለውና እዚህ ተረጋግታችሁ ሙሉ አቅማችሁ ሙሉ ልባችሁ እንድታደርጉ ቤተሰብም ሰላም ሲሆንላችሁ ነው እርቃችሁ የመጣችሁ። እንኳን ሰላም ሆናችሁ። ክቡር አቶ ገረመው ገብረ ጻዲቅ የጠቅላይ አቃቤ ሕግ ኃላፊ፣ የተከበራችሁ የጠቅላይ አቃቤ ሕግ መስሪያ ቤት ዳይሬክተሮች፣ ተከበራችሁ በየደረጃው የምትገኙ የጠቅላይ አቃቤ ሕግ አመራሮች፣ የመምሪያ ኃላፊዎች፣ የወረዳ ንዑሳን ወረዳዎች ኃላፊዎች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ለአዲሱ ዓመት መጀመሪያ ላይ ለምታደርጉት የተቋማችሁ የ2011 በጀት ዓመት የስራ አፈጻጸም ግምገማና የ2012 በጀት ዓመት የእቅድ አፈጻጸም ለማየት፣ ያልተዘጋጃችሁበትን ለማየት እዚህ ቦታ ላይ ንግግር እንዳደርግ በመጋበዜ በአማራ ክልል ምክር ቤትና በራሴ ስም እንኳን ደህና መጣችሁ ስል በታላቅ አክብሮት ነው። በሁላችሁም እኛም እናንተም እንደምታውቀው በሀገራችንና በክልላችን ባለፉት ጥቂት ዓመታት በክልላችን ውስጥ ከፍተኛ የለውጥ ፍላጎት የነበረበትና የለውጥ የተመዘገበበትን በዚህ አካባቢ በዚህም ክልል እንደ ሀገርም የሚታዩባቸው ለውጦች አሉ። ትሩፋቶችም ተመዝግበዋል። ይህን ለውጥ ሕዝባችን ነገን በትልቅ ተስፋ ስሎ እንዲጠብቅም አድርጎታል። ይሁንና ለውጡ ገና ከጅምሩ በመሆኑ የተነሳ ተጠናክሮ ለመውጣት እንዳይችል እንቅፋት የሚሆኑ፣ ለውጡን ለመቀልበስ የሚታትሩ ኃይሎች በመኖራቸው ትልቅ ስራ የሚጠይቀን፣ ለማስቀጠልም ቁርጠኝነት የሚጠይቀን ወቅት ላይ እንገኛለን። ባለፉት ዓመታት ሕገ ወጥነት የተስፋፋበት፣ የመንጋ ወይም የደቦ ፍትህ የነበረበት፣ በአካባቢ የጎበዝ አለቆች ያሻቸውን ሲፈጽሙ የነበሩበት፣ በአጠቃላይም በክልላችን ውስጥ የሕግ የበላይነት ከፍተኛ አደጋ ተደቅኖበት የነበረ ወቅት ላይ ነበር። በመሆኑም የተጀመረውን ለውጥ ለማስቀጠል ሕዝባችን ሁሉ አቀፍ ተጠቃሚነት ለማረጋገጥ በሁሉም መስክ የሕግ የበላይነትን ለማስፈን ድርድር የሌለው የህልውናችን መሰረት ነው። ሕግ የሚከበረው አሰራርና ሕግ በማስቀመጥ ብቻ ሳይሆን የወጣውን ሕግ በቅንነትና በታማኝነት መፈጸምና ማስፈጸም መቻል ነው። ስለሆነም በዚህ ረገድ የፍትህና የጸጥታ ተቋሙ ሚና ከፍተኛ በመሆኑ ኃላፊነታችሁን በታላቅ ህዝባዊ ወገንተኝነት ከፍ ባለ ስነ ምግባር እንድትወጡ በዚህ አጋጣሚ ጥሪ ላስተላልፍላችሁ እፈልጋለሁ። የተከበራችሁ የዚህ መድረክ ተሳታፊዎች፣ በክልሉ ውስጥ በተለያዩ ተቋማት አማካይነት በተበተነበት መንገድ ሲከናወን የቆየው የጠቅላይ አቃቢ ሕግ ተግባራት በማሰባሰብ ወደ አንድ አካባቢ ወይም ወደ አንድ አካል በማምጣት ጠቅላይ አቃቢ ሕግ መስሪያ ቤትን በማቋቋም ያስፈለገውን ወጥነት ያለ የህብረተሰብ ቀልጣፋና ተጠቃሚነት ውጤታማነት ማገልገል እንዲቻል፣ እንዲሁም ህዝቡን የመንግስት ጥቅም በተሟላ ሁኔታ የማስጠበቅ አቅም ያለው ራሱን የቻለ የተጠናከረ ህግ አስከባሪ ተቋም ለማቋቋም በማሰብ ነው። በመሆኑም በዚህ ተቋም ውስጥ በየደረጃው የምትገኙ አመራሮችና አቃቤ ሕጋን የተሰጣችሁን ኃላፊነት ከባድ በመሆኑ ሙያዊ ስነ ልቦናችሁን በየጊዜው በማዳበር የሚጠበቅባችሁን ከፍ ያለ ስነ ምግባር በመላበስ፣ ከሁሉም በላይ ደግሞ ከማናቸውም አድሎ፣ ፖለቲካ፣ ድርጅት ተጽዕኖ በመላቀቅ ነፃ ሆናችሁ በህግና ህግ ብቻ በመስራት ኃላፊነታችሁን እንድትወጡ ማሳሰብ እወዳለሁ።